ወላሁ ዙ ፈድልን ዐዚም፣ አላህ የታላቅ ትሩፋት ባለቤት ነውና በዚህ መልክ እንግዲህ እነሱ ባላሰቡትና ባልጠበቁት መልክ አላህ Subhanahu Wa Ta'ala ድርብርብ የሆነ ዲልን ሰጣቸው በመጨረሻው ይላል ማለት ነው። ይህ ነው እንግዲህ አላህ Subhanahu Wa Ta'ala ሲያጠፉ ያርማቸዋል፣ ይወቅሳቸዋል። ሲጠነክሩ ደግሞ እሰየው ጥሩ ብሎ ወዳውኑ ሽልማቱን መልካ ተስፋውን ውዳሴውን ያወርድላቸዋል ማለት ነው። ተርቢያ ነው እያሳደጋቸው አመልየን ማለት ነው። ልጅ ሲያጠፋ ትቆነጥጠዋለህ፣ እንደገና ጥሩ ሲያደርግ ደግሞ ትሸልመዋለህ። የዛ ጊዜ እየጎበዘ እየጠነከረ ይሄዳል ማለት ነው። የአላህ ተርቢያ በዚህ መልክ ነው እንግዲህ ለነዛ የተባረኩ ሰዎች ሲቸራቸው የነበረው እንጂ አላህ እነሱን ሊቀጣ ሊያሰቃይ ፈልጎ አይደለም። ምክንያቱም ለትልቅ እድል ስላጫቸው ለዛ ለትልቅ እድል ደግሞ እንዲበቁ የሚፈለገውን ዋጋ እንዲከፍሉም ይደግፋቸዋል። ሰበብ አለው ለሁሉ ነገር። ዝም ብሎ አላህ ከፈለገ ማንም ሰው ምንም ዋጋ ሳይከፍል ፈጥሮ ዝም ብሎ እንደ ሁረል ዒን እንደ ውልዳን ጀነት ሊያስገባው ይችል ነበር። ግን ፍላጎቱ ይሄ አይደለም። የግድ መስዋዕት መክፈል አለብህ። እነ አላህ አሽተራ ሚነል ሙእሚኒን ጀነት ማለት ቀላል አገር አይደለችም። ሰዎች የፈለጉትን ያህል እንኳን መስዋዕት ከፈልን ቢሉ ጀነትን የሚገዛ ዋጋ መክፈል አይችሉም። ግን ቢሆንም ረምዚ የሆነ ነገር ትንሽ እንኳን መቼም በነፃ ተሰጠህ ከምትባል የተወሰነ ነገር እንኳን ሞክር እና ጀባታ ተሰጠኝ ከመባል ገዝቼዋለሁ ማለት ያኮራል አይደለም እንዴ? ትንሽ ዋጋም ቢሆን በትንሽ ዋጋ ዘመድ ይሸጥልሃል። ላንተ ተሆነ ግድ የለም 100 ብር ነበረ 10 ብር ይበቃሃል ይላል። ግን ተየት አገኘኸው ስትባል ገዝቼው ነው የምትለው ኮርተህ። መስዋዕት ተሰጥቶኝ አትልም ማለት ነው። የራስህ ንብረት በመሆኑ ትኮራበታለህ። አላህ Subhanahu Wa Ta'ala የሚፈልገው ተርቢያ እነሱን አሳድጎ አጎልምሶ በራሳቸው እንዲተማመኑና በዋጋቸው ጀነትን እንዲገዙ ነው የሚፈልገው ማለት ነው። ዝሮ ዝሮ ያው ዋጋውም እቃውም የሱ ነው፣ ሰዎችም ራሳቸው የራሱ ናቸው። ግን አላህ Subhanahu Wa Ta'ala يفعل ما يشاء ويحكم ما يريد የፈለገውን ነገር ያደርጋልና አንተ እንዲህ አድርግ እንዲህ አደርግልሃለሁ ኩንትራት ነው። ስለዚህ አላህ የሚፈልግብህን ነገር አይንህም ማሸት የለብህም፣ ማድረግ አለብህ። ከዛ በኋላ ደግሞ እሱ የሚከፍልህን ይከፍልሃል። እጅህን አጣምረህ ዝም ብለህ አላህ ያለው ይሆናል ብትል ግን እሱማ ባትል ሴት ይቀራል። አላህ ካንተ የሚፈልገውን ነገር አድርግ ነው የተባልከው። ስለዚህ ሁልጊዜ እጁን አጣምሮ አላህ ይብቃኝ ማለት አግባብ የለውም። ይሄ ቢሆን ኑሮ ከነሱ የበለጠ ወዳጅ የለውም፣ ለነሱ ነበረ መርዳት ያለበት። ግን እያንዳንዱ ዋጋ መክፈል አለብህ ነው አላህ የሚለው። ያንን ዋጋ ስትከፍል ነው አላህ ደግሞ ከሱ በኩል የሚጠበቀውን ሊሰጥህ የሚችለው ማለት ነው።